እኔ አንተን ነው የምፈልገው። የሆነ በቁመትክ ምናምን ቪዲዮ የሰራው ማለት ነው። ምንድን ነው እንደዚህ የምታፈጥብኝ? እኔ እፈልጋለሁ። እኔ አንተን ነው የምፈልገው። የሆነ በቁመትክ ምናምን ቪዲዮ የሰራው ማለት ነው። እኔ ዳሌ ያሌላት፣ እኔ ዳሌ ያለኝ ችግር የለውም። ሰይድ ወረባቦ ዳሌ ያሌላት ሚስት አለኝ።
ሻማ አምስተኛ ፈልጓል መሰለኝ። ይተቂላ ጨርሳል። አይፈታም እንጂ።
ምንድን ነው እንደዚህ የምታፈጥብኝ? እኔ እፈልጋለሁ። እኔ አንተን ነው የምፈልገው። የሆነ በቁመትክ ምናምን ቪዲዮ የሰራው ማለት ነው።
ሰላም አሌይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንዴት ናችሁ? ልጅ ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው እያልኩኝ ዛሬም ወደ እናንተ መጥቻለሁኝ። እንግዲህ ሴቶች በጣም የሚገርም ነው። እንግዲህ ይህንን ልጅ የማያውቀው የለም፣ ሁሉም ሰው ያውቀዋል። እንግዲህ ባለፈው ቆሞ ፎቶ ቪዲዮ ቀርጾ ነበረ ቲክቶክ ማለት ነው። እና እኔ አንተን ነው የምፈልገው፣ ቁመትህን ቁመትህን ካየሁ በኋላ ልተኛም አልቻልኩም፣ ፍቅር ይዞኛል ነው ያለችው። አስባችሁታል? የሰው ልጅ እንዴት በገጽታው፣ እንግዲህ ይሄ ልጅ ገጽታው ነው ብቻ ፎቶአችን ይሄ ገጽታችን እንጂ ውስጣችን ፎቶ አያነሳ። ይሄ ገጽታችን ነው። አንድ ሰው ቁመቱ፣ መልኩ፣ ቁመናው፣ አካሄዱ ከላስ ይሄንን እንዲህ እርካታ ተቆጥራችሁ በሚዲያ ላይ እኔ አንተን አፍቅሬያለሁ፣ እኔ አንተን ወድጃለሁ ብላችሁ ቅጣችሁን የምታአጡ ሴቶች ጤነኛ ናችሁ? የልጅ እኮ ቁመቱን እኮ አላህ ነው የሰጠው። መልኩ፣ ቁመናው፣ ሁለመናውን እኮ አስተካክሎ አላህ ሱብሃነሁ ወተዓላ ሰጥቶታል። እናንተ ምን ባይ ናችሁ? እሱ መቆም ብቻ ሳይሆን ቢዘቀዘቅ መብቱ ነው። ሽንጡን እንደዚህ ይዞ ቢረገረግ መብቱ ነው። እንዴት ሴት ልጅ እንዴት በሚዲያ ያየችውን ወንድ እኔ አፈቅርሃለሁኝ በቃ የዛን ቁመትህን ያየሁ ለታ በቃ ልቋቋም አልችልም አለኝ። ምን ይሻላችኋል? ቆይ እስኪ ምንድን ነው የሚሻላችሁ? ምንድን ነው የሚሻላችሁ? እናንተ ሴቶች ምንድን ነው የሚሻላችሁ? ጸይም ስታዩ እብድ፣ አቤት ጸይም ነው፣ አቤት ሽንጡ፣ ሽንጣም ወንድ ስታዩ አቤት ሽንጡ። አሁን ሽንጡ ታይቶ ነው የማሚ። ቀይ ሰው ስታዩ አቤት ቅላቱ፣ ጸይም ስታዩ አቤት ጸይምነቱ፣ ጥቁር ስታዩ አቤት የጥቁር ወዛም ነው ለዛለው። ጥርሱ የሚያምር ሆና ስታዩ አቤት ጥርሱ ሲያምር፣ አይኑ እንዲ ፉንጃል ፉንጃል፣ አቤት ፉንጃል። ማንኛውም ሰው በጭቃ ተድቦልቡሎ የተሰራ የለም። ሁሉም ሰው የአላህ ሱብሃነሁ ወተዓላ ፍጥረት እስከሆነ ድረስ ሁሉም ሰው ቆንጆ ነው። እኔ ለራሴ ቆንጆ ነኝ፣ ከራሴ ስጀምር ማለት ነው። ራሴ እኔ ቆንጆ ነኝ ካላልኩኝ ማንም ቆንጅናዬን ሊገልጽልኝ አይችልም። እናንተ ከኢትዮጵያ የመጣችሁ ሀገራችሁ ከኢትዮጵያ እኮ ነቅለን እኮ የመጣ ነው። እናትና አባቶቻችን አገራችንን ልጅ ያለ ልጆቻችን ትተን የመጣ ነው እኮ ብር ብለን ነው። ብር ብለን የተሰደድ ነው። ብር የሚባለውን ለማግኘት ተሰደን መተን እዚህ ወንድ እየቃረምን ነው። እንደ ቃረሞሽ ልክ ዘንጋዲያ በሚቆረጥ ጊዜ ዘንጋዲያ ቃረሞሽ እንደምንገባው፣ ማሽላ ቆረጣ ስተተቆረጠ በኋላ ቃረሞሽ እንደምንገባው፣ ባቄላ ቃረሞሽ እንደምንገባው፣ በቃ ልክ እንደዛ ቃረሞሽ በሚዲያ ላይ ተሰገሰግን፣ አላማችንን ረስተን ማለት ነው። እንዴት የሰው ልጅ እንዴት የመጣበትን አላማ እንዴት ይረሳል? ቢረሳ ቢረሳ አላማ ይረሳል? ቢረሳ ቢረሳ ሀገራችን ፌስታል አንጠልጥለን የወጣናትን ይረሳል? ከፌስታልነት ወደ ሻንጣ ስንዞር خلاص አሻፈረን ነው፣ ዘራፍ ነው በቃ። የሚዲያ ወንድ ልክ እንደ ቃረሞሽ ፍለጋ አይፈልግሽም። እሱ ደግሞ አይፈልግሽም። ታንቀሽ እንደዛው ክሎሮክስ እየጠጣችሁ ግማሻችሁ እብድ ብላችሁ በፍቅር በአይን ፍቅር መብራት እየጨበጣችሁ እየታነቃችሁ ወይም መርዝ እየበላችሁ መሞት ትችላላችሁ። መርዝ እየበላችሁ መሞት ትችላላችሁ። ታንቃችሁ መሞት ትችላላችሁ። መብራት ጨብጣችሁ መሞት ትችላላችሁ። ገደልም ታለ በዚህ በመካ ወይም በሪያድ ወይም በእንትና በጣይፍ በመኪና ሄዳችሁ በራሳችሁ ምሸዋር ገደል ገብታችሁ መሞት ትችላላችሁ። አንቺ ባልሽው ነው እንዲ እሱ የሚያገባሽ? አያገባሽም። እሱ ለራሱ የራሱ መስፈርት፣ የእሱ መስፈርት የምታሟላ የእሱ መስፈርት የሆነች ሴት አለች። ለምሳሌ አንድ ወንድ እኔ ላግባሽ ቢለኝ አላገባው። ለምን? የራሴ መስፈርት አለኝ፣ መስፈርት አለኝ። ቆንጆ ወይም ቆንጆ ስላልሆነ ሳይሆን መስፈርት፣ የራሴ መስፈርት አለ። ምን አይነት ወንድ ለእኔ እንደሚገባኝ የራሴ መስፈርት አለ። ልክ እሱም የራሱ መስፈርት አለው። አንቺስ በሚዲያ ላይ ጡዝ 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 እንዲልሽ ተሳስተሻል። እንደዛ አይደለም። እሱ አይፈልግሽም ሀቢበቴ። ጥጋችሁን ይዛችሁ ተቀመጡ። እኔ ማን ብላችሁ ራሳችሁን ጠይቁ። የመጣችሁበትን ዓላማ አወቁ። ዓላማችሁን እረስታችሁ ነው ያላችሁት። ተሰግስጋችሁ ነው ያላችሁት። እንዲህ አረም እንዲህ አረም ተሰግስጋችሁ። አረም ምንድን ነው? በጋገነን የሚባል አረም አለ። በጋገነን ጥፍጥፍ ነው መሰል የምትለይ በጋገነን አረም አይደል? በጋገነን በጋገነን አትሁኑ። እንዲህ በጋገነን ድርቅ አትበሉ። መሬቱን ልጥልጣችሁ አትያዙ። እኔ ማነኝ ምንድን ነኝ ብላችሁ ራሳችሁን ጠይቁ። ወንድ ልጅ የራሱ መስፈርት አለው። አያገባሽም፣ አትከጂ፣ አትጓጊ። የመጣሽበትን ዓላማ አርቁንስ ወጥረሽ ስሪ። እነ በጋገነን ዝም ብላችሁ በየሄዳችሁበት ጥልቅ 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 ባለ አንድ ወንድ የአገርሽ የወንዝሽ ላግባሽ ብሎ መስፈርትሽን ታበዣለሽ። ሚዲያ ላይ ሽንጣም ወንድ ስታገኝ ግን ታዲፍቼ ተዘቅዝቄ መብራት ታልጨባኩ ታንቄ ታልሞኩ ገደል ታልገባሁ መርዝ ታልበላሁ ታዲያ ምን አገባን? መርዝ በይ ገደል ብትገቢ ታንቀሽ ሞጭ መብራት ብትይዥ የሀገርሽ ልጅ የሚወድሽ ሲጠይቅሽ ላወላ መስፈርትሽ ብዙ። ይሄ በሚዲያ ደግሞ ስታይ ያዙ ይልቀቁኝ፣ እኔ አንተን ነው የምወድህ፣ ሽንጥህን ካየሁ ወዲህ መቋቋም አልቻልኩም። ምን አገባው እሱ ባትቋቋም? ለምን ዱሚ አባሻበኝ? እሺ ደኸሉ እሱ እኔ ማን ብላችሁ ሁልሽም ራስሽን ጠይቀሽ ማወቅና መረዳት ትችላለሽ። ጥጋችሁን ያዙ። ዝም ብለን አሻፈረን የሚባል ነገር አይሰራም። ወንድ ልጅ የራሱ መስፈርት አለው እና ሰምታችኋል። መልሼ ተመልሼ እመጣበታለሁ።